ከዕለታት ግማሽ ቀን። ተጻፈ አሌክስ አብርሃም።
ከዕለታት ግማሽ ቀን ክፍል 6 ከእናብብ ቲዩብ። መልካም ጊዜ። ከሩቅ የሚመጣ የአንዲት ሴት እሪታ ነበር ከእንቅልፌ ያነቃኝ። እንደ ሰመመን ከሩቅ በተደጋጋሚ ብሰማውም ችላ ብዬ ለመተኛት ሞከርኩ። እንደ ሁልጊዜው ዋናው መንገድ ላይ ካሉ መሸታ ቤቶች የመጣ ድምፅ ነበር የመሰለኝ። በተለይ ቅዳሜ ቅዳሜ ከእነዚያ በሚቀፉ ቀያይ መብራቶች የተጥለቀለቁ ቡና ቤቶች የሰፈራችንን ጨለማ እየሰነጠቀ የሚመጣ የሰካራም ሴተኛ አዳሪ ጩኸትና እሪታ ድምፅ የተለመደ ነበር። እሪ! የዛሬዋ ግን እሪታዋ ማቆሚያ አልነበረውም። ድምፁ ከፍ ብሎ ይጀምርና እየቀነሰ እየቀነሰ ሄዶ ይጠፋል። በመሃል ትንሽ ዝም ይልና ትልና ከመጀመሪያውን በጠነከረ ድምፅ ትቀጥላለች። እሪ! እንዲያውም ቀስ በቀስ የሌሎች ሴቶችን እሪታና በበራችን የሚሮጥ የብዙ ሰው ኮቴ ድምፅ ተከተለ። የኮቴያቸው ብዛትና ጥንካሬ ፈረስ እየጋለበ የሚያልፍ ነበር የሚመስሉት። የሚሮጡት ሰዎች ሩጫ በሚያርገበግብ ድምፅ እላይ ሰፈር ነው እላይ እያሉ ይንጫጫሉ። ጩኸቱ እየተባባሰና እየጨመረ ሲመጣ ብርድ ልብሴን ከላይ ላይ ገፍፌ ተነሳሁ። ለመቆም ስሞክር ስለዞረብኝ ትንሽ እስክረጋጋ አልጋዬ ጫፍ ላይ ተቀምጬ ጩኸቱን ማድመጥ ቀጠልኩ። እሳት ይሆን እንዴ ትላለች እናቴ። ተነስቼ ከጓዳዬ ስወጣ እናቴ በቁጣ አርፈህ ተቀመጥ፣ ምን እንደሆነ ሳታውቅ ዘለህ መውጣት ምን ይሉታል ብላ አንባረቀችብኝ። በዚሁ ቅጽበት የበራችን በር ተንኳኩቶ አንድ የሰፈር ልጅ ጥድፍ ባለ ድምፅ አብርሽ እነ ማሪ ቤት ነው የሚጮኸው ብሎኝ ተፈተለከ። በሩን ከፍቼ በጨለማ እየተደነቃቀፍኩም ሽቅብ ሮጥኩ። እየሮጥኩ ከአእምሮዬ ውስጥ ቁጥር ስፍር የሌለው መላምት እየቀያየርኩ አስባለሁ። ቀን ለድግስ ተለኩሶ የተረሳ እሳት ቤቱን አነደደው። ጋሼ ዝናቡ ማሚን አንድ ነገር አደረጋት። መሀሪ ጠጥቶ የማያውቀውን መጠጥ ጠጥቶ ታመመ። ግቢ ውስጥ የተተወ ዕቃ ሊሰርቅ ዘሎ የገባ ሌባ እጅ ከፍንጅ ተያዘ። በድካም እያለከለኩ ስደርስ የግቢው በር በሰው ጎርፍ ተጥለቅልቋል። ሁሉም በየአፉ ያወራል። አንዳንዱ እየጮኸ ይራገማል። ማን እንደሚረግም አልገባኝም። እናቶች ደረታቸውን እየደለቁ ያለቅሳሉ። በሩ ላይ ዩኒፎርም የለበሱና መሳሪያ የታጠቁ ሶስት ፖሊሶች ከምን ይሆን እንደደረሱ እንጃ። ወሬ ሊመለከት የከበበውን ሕዝብ ወደ ኋላ እንዲመለስ በጩኸት ያዛሉ። ወደ ኋላ ተመለሱ፣ ወደ ኋላ ብያለሁ። ወደ ግቢው ልገባ ስንደረደር አንዱ ፖሊስ ክንዴን አፈፍ አድርጎ ይዞ ገፈተረኝና ተመለስ ማለት አማርኛ አይደለም ብሎ አንባረቀብኝ። ወደ ኋላ ስንገዳገድ የሆነ ሰው ደግፎ ከመውደቅ አተረፈኝ። ዞር ብዬ አየሁት። ጋሼ አዳሙ የሚባል ታዋቂ የሰፈራችን ሰካራም ነው። ሁልጊዜ እየጮኸ ወደ ታች ሰፈር የሚያልፍ። ከዚያ ሁሉ ሰው እሱ ነው እንግዲህ ደግፎ ያቆመኝ። ቀን ሲጥል ከግቢ ውስጥ የጥድቄ ለቅሶ የቀላቀለ ጩኸት ይሰማል። የሆኑ ወንዶች የጎረነነና የተጣደፈ ድምፅም ይሰማል። የሚያወሩት ግን አይሰማም ነበር። ወዲያው አንዲት አምቡላንስ ሳይረኗን እያጮኸች መጥታ ልክ ማታ እኔና ሮሃ የቆምንበት በነበረው ቦታ ላይ ስትደርስ ቆመችና ሁለት ሰራተኞች ከኋላ ቃሬዛ አውጥተው ወደ ግቢው በር ተጠግተው ቆሙ። ቃሬዛውን ሳይ እንደ ሐሞት የመረረ ፈሳሽ በአፍና በአፍንጫዬ ሊወጣ ሲተናነቀኝ ይሰማኝ ነበር። አምቡላንሱ መኪና አናት ላይ የሚሽከረከረው ደማቅ ቀይ መብራት ከነጭ ሳህን ላይ እየጨለፈ አካባቢው ላይ ደም የሚረጭ አንዳች ነገር ይመስል ነበር። የመኪናው የፊት በር መብራት የፈጠረው ረዣዥም የሰዎች ጥላ ወዲያ ወዲህ ሲንቀሳቀስ አስፈሪ ህልም ይመስላል። ጋሼ ዝናቡ ማሚን አንድ ነገር እንዳደረጋት አልተጠራጠርኩም። አንዱ ፖሊስ የግቢውን በር አንኳኩቶ አምቡላንስ መጥቷል ብሎ ጮኸ። ወዲያው በሩ ተከፍቶ አንድ የሰፈራችን ልጅ በወጠምሻ ክንዶቹ ጋቢ የለበሰ ሰው አንከብክቦ አቅፎ ወጣ። ገና ከላይ ከደረቡለት ጋቢ ወጥቶ የተንጠለጠለ ጸጉሯን ሳይ ብርክ ያዘኝ። ሳሌም ነበረች። ከአንገቷ ጀምሮ በጋቢ ተሸፍናለች። እየጮኸች እና እጇን እያወራጨች ታለቅሳለች። ቃሬዛ ላይ አስተኝተውና የሚወራጭ እጅና እግሯን ይዘው ወደ አምቡላንሱ ይዟት ሮጡ። ወዲያው ጥርቄ ተከትላ ወጣች። ግቢው በር ላይ ድፍት ብላ በቆማ ወድቃ ፊቷን እየነጨች ው ትል ጀመረ። አገር ፍረደኝ፣ አንዲት ፍሬ ልጅ ጉድ ሰሩኝ።
ከጩኸት ብዛት ድምጿ ጎረነንና በየመሃሉ ሹክሹክታ ይሞላል። ጉድ ሰሩኝ፣ ጉድ ሰሩኝ! ይህ ምን እድል ነው? ምን ጭካኔ ነው? ተሰምቶ ያውቃል ወይ? በሰው ደርሶ ያውቃል ወይ? ፊቷን በሁለቱም በኩል ከዓይኖቿ በታች ክፉኛ ተልትላ ይደማል። የደም እንባ የሚፈስበት ነበር የሚመስለው። የሰፈሩ ሴቶች አብሯት ሲሉ ትኩስ ሬሳ የወጣበት ቤት መሰለ። ሰዎች ክንዷን ይዘው ከወደቀችበት ሊያነሷት ሲሞክሩ መሬቱ ላይ ተንከባለለች። ቀሚሷ ተገላልቦ ሰውነቷ ሲጋለጥ አንዲት ሴትዮ ነጠላቸውን ከራሳቸው ትከሻ ላይ ገፈው ሊሸፍኗት ሞከሩ፣ ግን አልሆነላቸውም። በዛ ያሉ ሰዎች አፋፍሰው እዚያው አምቡላንስ ውስጥ አስገቧት። የአምቡላንሱ በር ከመዘጋቱ በፊት ጥድቄ እንዲህ እያለች ትጮህ ነበር። በሳሌም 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 በእህት ማሪ በሳሌም እኮ በሳሌም በእህት ጨከነ ማሪ በሳሌም በሳሌም። በሩ ጓ ብሎ ሲዘጋ ድምጿ ቆመ። ፍስስ ብዬ እንደቆምኩ የግቢው በር እንደገና ተከፍቶ ሁለት ፖሊሶች መሀሪን መሀላቸው አድርገው ይዘውት ወጡ። እጁ በካቴና ወደፊት ታስሮ ነበር። ክንድና ክንዱን ይዘው እንዲፈጥን ሳብ አደረጉት። እንዳቀረቀረ ፍጥነቱን ጨምሮ ቶሎ ቶሎ ተራመደ። ማሚ ቀን ለብሳ በዋለችው ቀሚስ ላይ ነጠላ እንደደረበች ተከትለው ከኋላ ከኋላ ትሮጣለች። ፖሊሶች እንደከበቡት ወደ ዋናው መንገድ በሚወስደው ጨለም ያለ ኮረኮንች በኩል እያጣደፉ ይዘውት ሄዱ። ህዝቡ ግር ብሎ ተከትሎት ወደ ፖሊስ ጣቢያ ተመመ። በቆምኩበት ከእግሬ ጀምሮ ወደ ላይ ሰውነቴ እየደነዘዘ ሲሄድ ይታወቀኝ ነበር። የተሰበሰበው ሰው ይሳደባል፣ ይራገማል። ግማሹ ቀን ድግሱ ላይ ሲመርቅና ሲያመሰግን የዋለ ነው። ግራ ግብት እንዳለኝ አንድ ድምፅ እንደ ጣውላ መሰንጠቂያ ማሽን የሚጮህ ሰው ይሄው ጓደኛው ነው ብሎ ከኋላዬ ጀርባዬን በከዘራው ጫፍ ወጋ አደረገኝ። የሚጠዘጥዝ መጨርቆስ ነበር። ዞር አልኩና ባለ በሌላ ኃይሌ የከዘራውን ጫፍ ይዤ ወደ እኔ ሳብኩት። እየተንገዳገደ ሲጠጋኝ በጥፊ አቃጠልኩት። ትልቅ ሰው ነበር፣ ግድ አልሰጠኝም። የተሰበሰቡ ሰዎች እግር ስር እንደ ትል ጥቅልል ብሎ ወደቀ። በሕግ አምላክ እያለ ሲጮህ እዚያው ልረጋግጠው ፈልጌ ነበር። ከየት እንደመጣች እንጃ እናቴ ክንዴን ይዛ ስትጎትተኝ ወደ ኋላ ተመለስኩ። እየጎተተችኝ ወደ ቤት ስትገሰግስ ልክ እንደ ማለዳ በግ በዝምታ ተከተልኳት። እቤት ስንደርስ እናቴ ተንጠራርታ ጥብቅ አድርጋ አቀፈችኝና አለቀሰች። እኔም እየተነፋረቁ መሆኑ የገባኝ እምባዬን ስትጠርግልኝ ነበር። ምንድን ነው ይላል አባቴ። የእግሩ ወለምታ ስላላስኬደው እዚያው ተኛበት ሆኖ የሆነውን ለመስማት ጓጉቷል። ምንድን ነው አትናገሩም እንዴ? ምንም አይደል። አንተ ደግሞ ዝም ብለህ ተኛ። ምን እተኛለሁ? በሩን ከፍተሽብኝ ሄደሽ ንፋስ ገባ መሰለኝ። ይኸው ደህና የተሻለኝን እግሬን እየጠዘጠዘኝ ነው። ቆም ብዬ አባቴን አየሁትና እና ቢጠዘጥዝህ ትሞታለህ አልኩት። እ አለ ደነግጦ። ወደ ውስጥ ገብቼ አልጋዬ ላይ በፊቴ ተደፍቼ ተኛሁ። ምንም ነገር አልገባኝም። ምንም ነገር አላሰብኩም። አንድ ነገር ብቻ፣ እግዚአብሔር መሆንና ሰዓቶቹን ወደ ኋላ መመለስ። ብዙ አይደለም፣ በቃ አንድ 5 ሰዓቶች ብቻ ወደ ኋላ መመለስ። እግዚአብሔር ይህችን ቢያደርግ ምን ይጎዳል? ምናልባት የሆነ ሀገር ከ5 ሰዓት በፊት ሎተሪ የደረሰው ድሃ መልሶ ወደ ለመደው ድህነት ቢመለስ ነው። ድህነት ወንጀል አይደለም። ቢበዛ በድስትና በሳህን በተከበበች መኝታ ቤት ቢተኛ ነው። ምን አለበት? ይህችን ብቻ፣ ይህችን ብቻ። ድንገት ቀን ስበላው የዋልኩት በቅመም ያበደ ቀይ ወጥና አልጫ ሆዴ ውስጥ እንደ ማዕበል ተገላብጦ ወደ ጉሮሮዬ ሲወነጨፍ ከአልጋዬ ዘልዬ ተነሳሁ። ዘግይቼ ነበር። ከአልጋዬ ስር ባለው ላስቲክ በተነጠፈበት ወለል ላይ ትውከቴን ለቀቅኩት። ልጄን ልጄን እያለች እናቴ ወደ ውስጥ ወደ እኔ ስትሮጥ ይሰማኛል። ቀለል አለኝ። ይቀጥላል። መልካም ጊዜ።